ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የነፃ ሜዳ የእይታ ፕሮግራማችን ነው። በእይታ ፕሮግራማችን የምናነሳቸው ጽሑፎች የጸሐፊውን እንጂ የሐሳብ ሜዳን አቋም አያንጸባርቁም። ለዛሬም ምስጋና ለነሱ ብቻችንን በቆምንበት ጎናችን ለተገኙት ይለናል። የዛሬው ነሐሴ 25 አዲስ ዘመን አምደኛው ግርማ መንግስቴ ሐሳብ ሜዳ በእይታ ገጿ የአምደኛውን ሐሳብ ወደ እናንተ ውድ የሜዳዋ ታዳሚዎች ታደርሳለች። አብራችሁን ቆዩ። ግርማ መንግስቴ ጽሑፉን እንዲህ ብሎ ይጀምረዋል። ሰው ማለት ሰው ማለት ሰው የሆነ ነው ሰው የጠፋለት። ገጣሚውን ባላስታውሰውም ስለ ግጥሙ ግን ሳላመሰግን አላልፍም። ከማመስገንም በላይ ተገቢው ቦታ ላይ ተጠቅሜበታለሁ ብዬ አስባለሁና ስንኙ እዚህ ጉዳይ ጋር በተያያዘ ምትክ የለሽ ነው ቢባል ያንስበታል እንጂ አይበዛበትም። በሰው መሃል ሆኖ ሰው ማጣት ማንንም ያጋጥማል። ትዝብቱን ይቀጥላል። ድረሱልኝ እንኳን ብለው እየተጣሩ የሚደርስሎት ይጠፋና ሰማይና ምድር የተደፋቦት ሁሉ ሊመስሎት ይችላል። እውነት ነው። ቢመስሎት ብቻ አይደለም፣ ቢሆንም ራሱ የሚገርም አይሆንም። ምክንያቱ ደግሞ ሰው እንዴት ሰው መሃል ሆኖ ሰው ያጣል ያስብላልና ነው። አምደኛው ይጠይቃል። እንደሚታወቀው ማለትም ተጨባጩ ዓለም እንደሚያሳየው ዘመኑ ከእውነት ይልቅ ሐሰት ሚዛኑን የሚያነሳበት ክፉ ዘመን ነው። አደግን የሚሉት አገራት ከ100 ዓመት በፊት በመርህ ደረጃ ይዘውት በነበረው ሀብታምና ጉልበት ያላቸው አገራት በመላው ዓለም እንደፈለጉ የመሆን መብት አላቸው። ይህ ደግሞ የበላይነት ሳይሆን ተፈጥሯዊ ነው መሆን ያለበት በሚለው ዛሬ ሊያፍሩበት የሚገባ አስተሳሰብ ነው። ይህ ሀብታምና ጉልበት ያላቸው አገራት በመላው ዓለም እንደፈለጉ የመሆን መብት አላቸው። ይህ ደግሞ የበላይነት ሳይሆን ተፈጥሯዊ መሆን ያለበት ነው የሚለውን የአውሬ ፍልስፍና ተግባራዊ ሲያደርጉ መኖራቸው እርግጥ ነው። እንደ ኢትዮጵያ ያሉ ጀግና አገራት ጋር ሲደርሱ ውርደት መከናነባቸው እንጂ በጣሊያን አማካኝነት በተደጋጋሚ ጥረዋል። አሁን በቅርቡ እንኳን በጅሉ ዚያድ ባሬ በኩል ሞክረዋል። ጭራሽ አሁን ደግሞ እርስ በራሳችን በማጫረስ በአደባባይ ካላሳፈርናችሁ በማለት ያዙኝ ልቀቁኝ በማለት ላይ ሲሆኑ የዚህ ሁሉ ፊት አውራሪ ደግሞ ድሮም ዘንድሮም አሜሪካ ነች። ለምን እንደሆነ ባይታወቅም ይጠይቃል አምደኛው። ኢትዮጵያ ተበድላም ሳትበድልም የሚያወዛግባት አካል አታታውቅም። ለምን ትሰሪያለሽ? ለምንስ አባይን ትገነቢያለሽ? እስከ ማለት ድረስ የዘለቀ የጣሊያንን ግፍ ለዓለም ለማጋለጥና ፍትህን ለማግኘት ቀዳማዊ ኃይለ ሥላሴ በ League of Nation ላይ በመገኘት አቤት ሲሉ ከአንድ አገር በስተቀር ከሜክሲኮ በቀር የደረሰላቸው ወገን አልነበረም ሲል አምደኛው ታሪክ እያጣቀሰ ጽሑፉን ይቀጥላል። ሁሉም በሰውየው ከመሳቅ አልፈው እስከ ማሾፍና ማላገጥ ድረስ ሄደው ነበር። ይሄዱ እንጂ ንጉሡ ያደረጉት ንግግር ይኸው እስከ ዛሬ ድረስ ምድር አንቀጥቅጥ ሆኖ ሲገኝ፣ እነዛ ሲያላግጡባቸው የነበሩት ግን አንገታቸውን ስለሰሩት ታሪካዊ ስህተት ኢትዮጵያ ይቅር እንድትላቸው ደጅ ሲጠኑ በዲፕሎማሲያዊ ቋንቋ lobby ሲያደርጉ ይሄው እስካሁን አሉ። ግርማ መንግስቴ እዚህች ጋር መገረሙ ያይልበታል። የሚገርመው ይህ አሁኑ ክፍለ ዘመንም የእነዛን አይነት ሰዎችና ተቋማት ማፍራቱ ነው። ለምን ስልጣኔን በሕዝብ ተነጠቅኩ በሚል የድንቁርና መርሆ የተነሳ ወደ መቀሌ ከዛም እንደገና ወደ ደደቢት የመሸገው አሸባሪው የህወሓት ቡድን አገሪቱን ወዳልተፈለገና የማይገባ ጦርነት ውስጥ ማስገባቱን ተከትሎ መንግስት ሕግን በማስከበር ዘመቻው ስርዓት ሊያስይዘው በሚያደርገው ትግል ውስጥ በውጭ ጣልቃ ገቦች አማካኝነት መንግስትን ወንጅለው ሽብርተኛውን የሚያነግሱ የውጭ ጣልቃ ገብነቶች ምክንያት ጉዳዩ ሰሞኑን ከባለፈው ሐሙስ ምሽት በተባበሩት መንግስታት የጸጥታው ምክር ቤት ለውይይት ከዛም ለውሳኔ ቀርቦ ውይይት ተካሂዶበታል ብሎ አምደኛው አሁናዊውን ሁነት ማንሳቱን ይጀምራል። በውይይትም አባል አገራት ጎራ ለይተው ኢትዮጵያ ላይና ለኢትዮጵያ ተከራክረዋል። አሜሪካንን ዞሮ መግቢያ ያሉ አባል አገራት በኢትዮጵያ ላይ ሲፈርዱ፣ ራሳቸውን ለእውነት ለፍትህና ዘላቂ ሰላም ያስገዙት ደግሞ ስለ ኢትዮጵያ ብለው ሲታገሉ አምሽተው ስብሰባው ያለ ውሳኔ ተጠናቋል። ይህ ስብሰባ ታሪክ ራሱን ይደግማል እንዲሉ ቀዳማዊ ኃይለ ሥላሴ League of Nation ላይ ካጋጠማቸው ጋር ተመሳሳይ ነው። እውነትን በሐሰት ለመሻርና ሐሰትን እውነት አድርጎ ወንጀለኛን ነፃ በማውጣት ተጎጂን ለመወንጀል የተደገሰ ድግስ እንደመሆኑ መጠን አንድ ናቸውም ማለት ይቻላል። ይሁን እንጂ እውነቱ ራሳቸውን ለርትዕና ፍትሕ ባስገዙ አገራት አማካኝነት ሊጋለጥ ችሏል። በእነዚህ የፍትህን ርትዕ ተከታይ አገራት አማካኝነት ኢትዮጵያን ነፃነት ለማዳን ንጉሠ ነገሥቱ በጄኔቭ የመንግስታት ማኅበር ሸንጎ ላይ ያደረጉት ሙግትና በመጨረሻም League of Nation ያደረገው አይነት አሳዛኝ ውሳኔ አሁንም እዚህ እንዳይደግምና ኢትዮጵያን እንዳይጎዳ ብቻ ሳይሆን ከመስራቾቹ አንዷ በሆነችው ኢትዮጵያ ላይ የተመሰረተው ራሱ የተባበሩት መንግስታት ድርጅት ታሪካዊ ስህተት እንዳይፈጽም አመኔታን አጥቶ ትዝብት ላይ እንዳይወድቅ አድርጎታልና እነዚህ አገራት ከልብ ሊመሰገኑ ይገባል። ጸሐፊው ይቀጥላል። እየተነጋገርን ያለነው በዚህ በከፋ ወቅት፣ በዚህ በቁርጥ ቀን፣ በዚህ ኢትዮጵያን ለማፍረስ በአደባባይ እንቅስቃሴ በሚደረግበት ወቅት፣ በዚህ የውክልና ጦርነት በላያችን ላይ እየተካሄደ ባለበት ወቅት፣ በዚህ ሀያላን የተባሉ አንዳቸውም ሳይቀሩ ከ27 ዓመታት መንግስትነት በኋላ ወደ ደደቢት ከተመለሰው ቡድን ጋር ተሰልፈው ኢትዮጵያን እንዳልነበረች ለማድረግ እየጣሩ ባሉበት በዚህ ክፉ ጊዜ ከጎናችን ተሰልፈው እውነቱን ለዓለም እየነገሩልንና ከአፎቱ የወጣብንን ሾተል ወደ አፎቱ እየመለሱልን ስላሉት ወዳጅ አገራት አጋርነት ነው። ሩሲያ፣ ቻይና፣ ህንድ እንዲሁም ኬንያ ለርዕሰ ጉዳያችን ማጎልበቻ በማሰብ ሰው ማለት ሰው የሆነ ነው ሰው የጠፋለት የሚለውን ዘመን ተሻጋሪ የግጥም አንጓ ስንጠቀም የሚያውቀንም የማያውቀንም፣ የገባውም ያልገባውም፣ በስኳር የተታለለውም ወዘተ ከኃያላኑ ጎን በመሆን ኢትዮጵያ ላይ ጣቱን ሲቀስር ከዛ ሁሉ ጣት ቀሳሪና ወንጀለኛን አወዳሽ ሀገራት መካከል እነዚህ የአንድ እጅ ጣት የማይሞሉ ሀገራት ከጎናችን መቆማቸው ሊያስመሰግናቸው፣ ታሪካቸውም ሊጻፍ ሊነገርላቸው ይገባልና ይህንኑ ለማጽናት ነው። የሩሲያ፣ ቻይና፣ ህንድ እንዲሁም ኬንያ ልክ ዛሬ ላይ ሆነን የሜክሲኮን እንዳነሳነው ሁሉ የዛሬ ተግባርና ውሳኔ ለፍትህና ርትዕ የመቆማቸው ጉዳይ ወደፊት በታሪክ ፊት ተደጋግሞ እንደሚነሳ ይታወቃል። ለወደፊት ታሪኩ ጉዝጓዝ ደግሞ ይህ የዛሬ ጋዜጣችን ምስክርነት ነውና ሀገራቱ የያዙትን ጸረ ሽብርተኝነት አቋም ለትውልድ ልናስተላልፍ፣ ትውልድም እውነቱን ለእውነተኛው ወገን ተገቢውን ክብር እንዲሰጥ ልናደርግ የግድ በመሆኑ ሲሆን፣ በተለይ የሩሲያ ተወካይ በጸጥታው ምክር ቤት ላደረጉት ኢትዮጵያን ከጅብ አፍ የማውጣት፣ ጅቦች እያደረጉብን ያለውን የውክልና ጦርነት የማጋለጥና በተግባር ከህልውና ህሊናና ዲፕሎማሲያዊ ግንኙነት አኳያ እዚህ ጋር ማስፈሩ የግድ ነውና አሁንም ምስጋና ለነሱ ይድረስ እንላለን። እናመሰግናለን። ምስጋና ለነሱ ሩሲያ፣ ቻይና፣ ህንድ እንዲሁም ኬንያ ብሎ አምደኛው ጽሑፉን በምስጋና ያጠቃልላል። እኛም የዛሬውን እይታችንን ይህች ላይ እንገታለን። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።